በአመት ከ6 ወር ግንባታውን ጨርሶ ለደንበኞቹ ያስረከበ፣ ከተማችን ላይ በተመጣጣኝ ዋጋ ቤት የሚፈልጉ ከሆነ እንግዲህ አብዛኛው ሰው ምርጫውን የሚያደርገው ኦቪድ ሪል ስቴት ነው። እኔም ዛሬ በኦቪድ ሪል ስቴት ተገኝቻለሁ። ያላቸውን የቤት አማራጭ፣ ያረፉበትን ካሬ፣ ዋጋቸውን እንዲሁ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ። ሰላም።
ሰላም።
እንዴት ናችሁ?
እንዴት ነሽ?
አለሁ ይመስገን።
አለሁ ይመስገን።
ኦቪድ እንግዲህ ዝነኛ ነው ከተማችን ላይ።
አዎ፣ በጣም ይታወቃል።
እኔም እሱን አውቄ ነው ብቅ ያልኩት። ለተመልካቾቼ እየነገርኳቸው ነበር። በአጭር ጊዜ ቤት በማስረከብና በተመጣጣኝ ዋጋ ለደንበኞቹ ቤት በማቅረብ የሚታወቅ ድርጅት ነው። ስለዚህ እስቲ ስለሱ በደንብ መረጃ ትነግረኛለህ። ከዛ በፊት ራስህን አስተዋውቅልኝ።
እሺ፣ እኔ ሮቤል እባላለሁ። የኦቪድ ሽያጭ አማካሪ ነኝ። እንኳን ደህና መጣችሁ ወደ ኦቪድ።
ደህና ቆዩ።
ያው ኦቪድ አሁን በብዙ ነገሮችን ይዘን የመጣ ነው። ያው ዋጋችን ቆንጆ የምንለው ነው። ሌላው ደግሞ delivery በአጭር ጊዜ ነው delivery የምናደርገው። በ3 ወር ባነሰ ውስጥ ብሎኮችን ሰርተን እያስረከብን ነው የምንገኘው ማለት ነው። ስለዚህ ለበለጠ መረጃ ደግሞ ከስቱዲዮ እስከ ባለ ሶስት ድረስ sample house ኦች አሉን። እሱን እያየን ብናወራ አሪፍ ነው።
በጣም ደስ ይለኛል። So ከስቱዲዮ ጀምሮ ነው ያላችሁ sample house ኦች?
ከስቱዲዮ ጀምሮ አለና ከመግባታችን በፊት እችኛዋን አሰራሩን፣ ያው ኦቪድ አሁን የምንጠቀመው ብሎኬት ሳይሆን ሙሉ በሙሉ ኮንክሪት ነው የሚሆነው ማለት ነው። ይሄ ማለት ሙሉ በሙሉ ኮንክሪት ነው ቤቱ የሚሰራ፣ ሙሉ በሙሉ ኮንክሪት ነው የሚሆነው ማለት ነው። ስለዚህ ብሎኬት አስቀርተን አንደኛ ጠንካራ ነው የሚሆነው፣
ፍጥነትም ይኖረዋል።
ፍጥነት ይኖረዋል ማለት ነው። አንድ እንደዚህ ነው የሚሰራ ማለት ነው።
በጣም አሪፍ። እንግዲህ የሚመጣ ደንበኛም በምን መልኩ ቤቱን እየተገነባ እንዳለ እንደዚህ በ sample ከዚህ ጀምሮ ማየት ይችላል።
ከዚህ ጀምሮ ያል ማለት ነው።
በጣም ጥሩ። So ከስቱዲዮ ጀምሮ ነው አለ ያልከኝ።
አዎ።
ስንት ካሬ ነው ስቱዲዮ?
ስቱዲዮ 18 ካሬ ናት የምትሆነው፣ ከነ ሙሉ እቃ 1.7።
ሙሉ እቃ ፈርኒቸር?
ፈርኒቸሩ፣ አዎ።
Okay። ይሄ ስቱዲዮ ነው።
ይሄ ስቱዲዮ 18 ካሬ ናት። ከነ ሙሉ እቃ ነው።
ውይ ቅልብጭ ያለች።
አዎ፣ በቃ ለኢንቨስትመንት ያው ለወንደላጤ ምናምን ለመኖር ይሆናል። ስለዚህ ከነ ሙሉ እቃው ነው የምናስረክበው፣ 1.7 ነው።
Okay። ከነ ሙሉ እቃው ማለት ምን ምን ጨምሮ ማለት እቺ ካቢኔቷን ጨምሮ።
ሁሉም ፈርኒቸሩ ጨምሮ። ካቢኔቱ፣ kitchen፣ ይሄንን አልጋው እዚህ ነው ያለችው።
አልጋም አለ።
አልጋ፣ አዎ፣ አልጋም አለው። አልጋ እንደዚህ ናት የምትሆነው ማለት ነው። እቺ አለች።
እዚህ ጋር ዘርጋ አድርገው አልጋቸውንም እዚህ ጋር
ይህቺ አልጋዋ ናት። ከዛ ሻወርና ሽንት ቤት ውስጥ አላት ማለት ነው።
በዚህ በኩል የሚታየኝ ማለት ነው።
አዎ።
ቁም ሳጥንም አለው፣ ሻወር ሽንት ቤትም አለው። ከዛ በኋላ አልጋቸውን እዚህ ጋር ዘርጋ አድርገው kitchen ኣቸውም እዚህ ጋር አብስለው መመገብ ይችላሉ።
እዚህ
እንግዳም ቢመጣባቸው ለራሳቸውም ደግሞ እዚች ጋር ሶፋቸውን አድርገው ለቲቪ መስቀያ TV wall ኡ በደንብ ዲዛይን ተደርጎ ነው የተቀመጠላቸው።
መስቀያ።
Material ውስጥ furnish የምታደርጉላቸው ምን ያህል? ቅድም እንግዲህ የግንባታውን አሳይተኸኛል። በደንብ ደግሞ quality ም እንደሆነ ነግረኛል። ከብሎኬት የተሻለ እንደሆነ፣ ለፍጥነትም ለጥንካሬ።
ያው ፈርኒቸሩ ኦቪድ ሪል ስቴት ፈርኒቸር አሉ። ድርጅቱ holding አይደለ? ከ holding ሪል ስቴቱ አንደኛው ነው። Construction አለው። ከዛው ደግሞ ፈርኒቸርም አለው። ስለዚህ ፈርኒቸር ድርጅቱ ራሱ ነው የሚያመርተው ማለት ነው።
በጥንካሬው ተማመኑበት ነው።
በዚህ እርግጠኛ ሙሉ በሙሉ።
ስለዚህ 18 ካሬ ነው ይሄንን ያልከኝ።
18 ካሬ። አዎ።
ዋጋውስ ምን ያህል ነው?
1,700,000።
Okay። ቅድመ ክፍያ ካለው ምን ያህል ከፍለው ነው? ስንት percent ነው?
ቅድመ ክፍያ አሁን ላይ 30% ይከፍሉና ከዛ ከ9 ወር በኋላ 10% 174 ሺህ ነው የሚከፍሉት። አሁን 30% ወደ 523 ሺህ አካባቢ ይመጣል። ከዛ ከ9 ወር በኋላ ደግሞ 10% 174 ሺህ አካባቢ ይከፍላሉ። ቀሪው በግንባታ ሂደት እስከ 2 ዓመት ድረስ ነው 1.7ቱ ከፍሎ የሚጨርሱት ማለት ነው።
ካልተገነባ አይከፍሉም። ቤታቸውን ደግሞ በ2 ዓመት ጊዜ ውስጥ ሙሉ በሙሉ ይረከባሉ ማለት ነው።
በ2 ዓመት ውስጥ፣ አዎ። እኛ አሁን የምንሰራ ያው በ70 በ30 ፕሮጀክት ነው የምንሰራ እኛ። 30% ኡ የመንግስት ነው የሚሆነው፣ 70% ኡ ደግሞ የኦቪድ ነው አሁን ሽያጭ ላይ ያለ ነው ማለት ነው። ሁለተኛው ኩንካ ነው ወይ ደግሞ aluminum formwork ነው የምንጠቀመው እኛ። ስለዚህ እሱ delivery ላይ ደግሞ አንድ floor minimum እስከ 7 ቀን እስከ 8 ቀን ነው የምንጨርሰው። ስለዚህ delivery ላይ ምንም አይነት issue አይኖረንም ማለት ነው።
በፍጥነታችን ተማመኑብን።
በፍጥነት፣ አዎ። ቤቱ ደግሞ ጥራት አለው። Thickness ኡ ምኑ ምኑ 9.5 ጀምሮ ነው thickness ኡ የሚሆነው። መሀል ላይ ምንም አይነት column አይኖርም። ሌሎች እናያለን፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ መሀል ላይ ምንም አይነት column አይኖረውም ማለት ነው። ሙሉ ሙሉ ቤቱ በቃ ጥርት ተደርጎ ይቻ 18 ካሬ ናት። ሻወርና ሽንት ቤት አላት። በቃ እንደ ሌሎች እንትን አይኖረም ማለት ነው።
በጣም ቆንጆ። እንግዲህ የት የት አካባቢ ነው አሁን እየተገነቡ ያሉት የኦቪድ ቤቶችን ለሚፈልጉ ተመልካቾች?
Okay፣ አሁን ያው ኦቪድ ብዙ ፕሮጀክቶች አሉን። እዚህ ላይ ዛሬ የተገናኘ ነው ግን 60,000 ነው የምናስገነባው። ከ60,000 በ2 ዓመት ውስጥ 6124 ቤቶች ናቸው delivery የምናደርገው። ከዛ ውስጥ አሁን የተሸጡ ያሉ ከስቱዲዮ ጀምሮ እስከ ባለ ሶስት ድረስ ማለት ነው። ሌላው ደግሞ 4 ኪሎ ጥይት ቤት ጋር የተወሰነ ቤቶች አሉን እና ሱቆችም አሉን እዛ ላይ። ሌላው ደግሞ ጫካ ፕሮጀክት የምንለው፣ ጫካ ፕሮጀክት ደግሞ ከአዲሱ ቤተ መንግስት 3 ኪሎ ሜትር ላይ ነው የሚገኘው። እዛ ላይም ቤቶች አሉን ነው። ስለዚህ ሶስቱ ቦታ ላይ ነው አሁን active ተጀምሯል ሁሉም ቦታዎች ላይ። የዚህኛውም ተጀምሯል፣ የ4 ኪሎ የጫካ ፕሮጀክት ነው።
በጣም ጥሩ። እንግዲህ እስቲ ባለ አንድም ባለ ሁለትም ባለ ሶስትም አለ ብለኸኛል። እሱን እያየን ደግሞ ቀሪ መረጃ ለተመልካቾቻችን እናደርሳለን። ይሄኛው ደግሞ ባለ አንድ ማለት ነው።
ይህ ባለ አንድ ነው። 43 ካሬ።
Open kitchen አለው።
Open kitchen ነው የሚሆነው 43 ካሬ ሆነው ማለት ነው።
ምን ምን አለው ሌላ?
ሌላም አንድ መኝታ ቤት አለው። ሰፊ ደግሞ መታጠቢያ ቤት አለው ማለት ነው። ስለዚህ ሳሎኑ ሰፊ ነው። Open kitchen ነው የሚሆነው።
በተመሳሳይ እዚህኛውም ላይ ሙሉ በሙሉ furnish ተደርጎ ነው የሚረከቡት።
አዎ፣ አሁን ሶስት አይነት አለ። Semi finished አለ፣ ሁለተኛው fully finished፣ ሶስተኛ ደግሞ furnished ከነ ሙሉ ዕቃ የሚፈልግ ከሆነ ከነ ሙሉ ዕቃ። ሁለተኛ option ደግሞ ፈርኒቸር ገብቶበት አልጋና ሶፋ ሳይገባበት ሁለተኛ option ማለት ነው። የመጀመሪያው ደግሞ semi finished ኡ ነው። Semi finished ኡ ላይ ደግሞ በከፊል ግንባታ በርና መስኮት ገጥመን ከዛ ውስጥ finishing ገዢው ራሱ የሚያሟላ ማለት ነው።
በጣም ጥሩ። እንግዲህ የምትገነቧቸው ህንፃዎች ምን ምን amenity ያሏቸው፣ ምን ምን ያሟላሉ?
Okay፣ አሁን ያው ብዙ amenity ዎች አሉት። እኛ ያስገነባን ያለ ነው አንድ block ወይ ደግሞ ሁለት block አይደለም፣ አንድ ከተማ ነው እያስገነባን ያለ ነው ማለት ነው። ስለዚህ ከከተማ ባለፈው ደግሞ smart city ነው። ስለዚህ ብዙ amenity ዎች አሉት ማለት ነው። የራሱ ከርስ ምድር ውሃ አለው፣ ብዙ ነገሮች አሉት ማለት ነው። ትምህርት ቤት፣ ጂም፣ ራሱን የቻለው ስቴዲየም አለው ማለት ነው።
እዛ compound ውስጥ?
Compound ውስጥ አዎ። ስለዚህ ከዚህ አሁን ግለሰብ የሚገዛ አንድ ቤት አሁን ለምሳሌ ይህን ፎርም ብትገዢ ይህን ቤት ብቻ አይደለም የምትገዢ ማለት ነው። ሙሉ ከተማ ነው የምትገዢው። እሱ ነገሮች afford ማድረግ ነው።
አንድ መንደር ነው የሚገዙት።
አንድ መንደር ነው እያስገነባን ያለ ነው ማለት ነው።
ተመልካቾች እንግዲህ ይህንን ባለ አንድ መኝታ ከሆነ ምርጫቸው ያደረጉት ዋጋው ምን ያህል ነው?
ዋጋችን አሁን ከ2.9 ጀምሮ አለን። ከ2.9 ጀምሮ ደግሞ እንደከፈሉት አይነት discount አለን አሁን ለአዲስ ዓመት። ይህ ማለት ለምሳሌ 20% ለሚከፍል 5%፣ 30 ለሚከፍል ደግሞ 30 ለሚከፍል 10%፣ 50 ለሚከፍል ደግሞ 15%፣ 100 ለሚከፍል ደግሞ 20% አለን ማለት discount አለን። ከሙሉ ክፍያው ላይ ወደ ይሄ discount ሲደረግለት ወደ 2.3 ይመጣል ማለት ነው ሙሉ ክፍያው ባለ አንድ መኝታ ማለት discount ተደርጎበት፣ discount ኡ እስከ አዲስ ዓመት ለሁሉም ተደርጎበት ለአዲስ ዓመት ሁሉም የቤት ባለቤት እንዲሆን ማለት ነው።
በጣም ጥሩ። እዚህ ቅድመ ክፍያ ከፍለው ይህን ቤት የራሳቸው ማድረግ ለሚፈልጉ ስንት ይሆናል ማለት ነው?
ከ10% ጀምሮ ከ297 ሺህ ጀምሮ ማለት ነው። ቀሪውን ደግሞ ሁለት አይነት አከፋፈሎች አሉን፣ በግንባታ ሂደትና በ time based። በ3 ወር በ3 ወር የሚከፍል ደንበኛ በፍላጎቱ በ3 ወር ማድረግ ይችላል። ሁለተኛው ደግሞ ግንባታው ድረስ ግንባታው በደረሰበት እያየ ይከፍላል ማለት ነው።
በሁለቱም በመረጡት አማራጭ አስቀምጣችሁላቸዋል።
ሁለቱ option አለን ማለት ነው። በግንባታ ካለ ግንባታ በደረሰበት እያየ ይከፍላል። ካልሆነ ደግሞ በ3 ወር በ3 ወር 10 10% 297 ሺህ እየከፈለ ይሄዳል ማለት ነው።
ሁለቱስ የሚጠናቀቁበት ጊዜ ተመሳሳይ ነው ወይስ ልዩነትም ካለው ምን ያህል ጊዜ ነው?
አሁን ሙሉ ሙሉ ጨርሰን ለማስረከብ 2 ዓመት ነው የሚፈጅብን። ከዛ በፊት ደግሞ semi finished ለሚገዙ ደንበኞች ቀደም ብሎ ከ4 ወር በፊት ቀደም ብሎ finishing ኡ እንዲሰሩ፣ fully finished ለሚገዙ ደግሞ ሙሉ ሙሉ በ2 ዓመት ውስጥ ተረክቦ ይኖሩበታል ማለት ነው።
በጣም ጥሩ። ሌላ ባለ ሁለት አማራጭ ስላለ
ባለ ሁለት እሱን እሺ።
ይሄኛው ደግሞ ባለ ሁለት ነው።
አዎ፣ ይሄኛው
እስካሁን ካየነው ሰፋ ይላል።
ይህ ባለ ሁለት መኝታ ነው። 70 ካሬ ናት።
ሰፋ ይላል።
ሰፋ ይላል። አዎ።
Close ነው kitchen ኑ ይመስለኛል። Open እዚህ ጋር ስለማይታይ
Close kitchen ነው። በጣም ሰፊ kitchen አለው።
Close kitchen አለው። እስቲ እንየው።
እሺ። ይሄ ነው
በቃ በቂ ለቤተሰብ በደንብ ተንቀሳቅሶ ማብሰል የሚችልበት በጣም በቂ የሚባል እንትን ነው። በጣም ነው የሚያምረው። ደግሞ ቤታቸውን ከገቡ በኋላ ምን እንደሚመስል በደንብ በሚያሳይ መልኩ ስለሆነ furnish ያደረጓችሁላቸው በቃ በደንብ ይኸው እኔ እናንተ እንኳን ሁለት ሰው ተንቀሳቅሰው እንደ ልብ ማብሰል የሚችሉበት ይመስለኛል።
ሶስተኛ አራት ሰው ይጨምራል። አዎ።
ፍሪጁንም ቢያስገቡ oven ኣቸውንም ቢያስገቡ እቃም ለማጠብ ለሁሉም ነገር በጣም ምቹ ናት።
Furnish ይሄኛው close ሆኖ በጣም ሰፊ ነው።
በጣም አሪፍ። ሶስት የ master bedroom ኡን ደግሞ እንየው። Master bedroom አለው፣ ከዛ ደግሞ የልጆች መኝታ አለው ማለት ነው።
አዎ፣ አንድ master አለው። ከዛ ደግሞ ለልጆች አለው።
ይሄ የልጆች ነው። ይሄ የሚታየኝ ደግሞ master bedroom ነው።
Master bedroom ነው።
የራሱ ቁም ሳጥንም እዛው ጋር። ቦታ አጠቃቀም በጣም ጎበዝ
በቃ መሀል ላይ እንደነገርኩሽ ምንም አይነት column አይኖረውም ማለት ቦታን በደንብ ነው የምጠቀምበት። 70 ካሬ ላይ ነው ያረፈው ባለ ሁለት መኝታ። እንግዲህ master ኡ ይሄኛው ነው የሚመስለው።
በጣም አሪፍ። ከዛ common bathroom አላቸው ማለት ነው።
Common bathroom አለው። ከዛ ለልጆች ደግሞ ተደርጎበት የተሰራ አለ።
በደንብ ሰፋ ያለ ኮሪደር፣ የልጆቹ መኝታ ክፍል ሁለት አልጋ የሚያዘረጋ ነው። ሳሎኑም እንግዲህ ቅድም ካየነው በተጨማሪ ይሄኛው dining table የሚይዝ፣ እዛም ጋር ደግሞ ሶፋቸውን ለቀቅ አድርገው መጠቀም የሚችሉበት ነው። በጣም ይሄኛው እስካሁን ካየነው በካሬውም ሰፋ ያለ ስለሆነ ትንሽ ከፍ ይላል። ስለዚህ የዚህ ዋጋ ምን ያህል ነው?
ይሄኛው ደግሞ ያው ከ4.9 ጀምሮ አለ። እንደነገርኩሽ discount ም ስላለው discount ሲሆን ደግሞ ወደ 4.5 አካባቢ ይመጣል ማለት ነው። ስለዚህ discount አለን ማለት ነው። ስለዚህ ሙሉ ክፍያ ከ4.9 ጀምሮ ይኖራል። ስለዚህ በ semi finished የሚፈልግም በ fully finished ም በ furnished ም በሚፈልጉ angle ነው የሚሰራው deal እየሰራን ያለ ነው ማለት ነው እኛ።
በጣም ጥሩ። እንግዲህ ቤቶቹ መሀል ከተማ ላይ ነው እየተገነቡ ያሉት አብዛኞቹ የነገርከኝ፣ ለመኖር ምቹ ነው። ግን ደግሞ እነዚህን ቤቶች ነገ ቢሸጧቸው ቢያከራዩቸው ምን ያህል ተጠቃሚ ይሆናሉ? በእርግጥም furnished እንደዚህ የተደረገ ቤት ወዲያው ለክራይም ለሁሉም ነገር ምቹ ነው። ግን እስቲ ከባለሙያ አንደበት።
Okay፣ አሁን ያው እንደነገርኩሽ ለኢንቨስትመንትም ለመኖርም በጣም ምቹ ቦታ ላይ ነው ያለው እና መልሶ ለመሸጥ ራሱ በጣም ትርፋማ ነው የሚሆኑት። ከ4.9 ጀምሮ ገዝቶ የዛሬ 2 ዓመት 3 ዓመት እጥፍ አድርጎ ነው የሚሸጡት። ምክንያቱም 4 ኪሎ አይተናል ስለሆነ በ4.9 ተገዝቶ ወደ 8 ነጥብ አካባቢ ነው የተሸጠ ያለው አሁን ላይ የዛሬ 6 ወር አካባቢ ሰርተን ያስረከብነው ማለት ነው።
አሁን ላይ።
ይሄኛውም አንደኛ ቦሌ ቡልቡላ ላይ ነው የሚገኘው፣ ከኤርፖርት 8 ኪሎ ሜትር ላይ የሚገኘው። ስለዚህ አንድ መንደር አይደለም፣ አንድ ከተማ ነው። Smart city ስለሆነ ወደፊት በጣም ትልቅ ከተማ ነው የሚሆነው። ስለዚህ ወደፊቱን አስቦ ለሚገዛ ደንበኛ ትርፋማ ነው የሚሆነው።
በጣም ጥሩ።
ስለዚህ
የቀረን ባለ ሶስት ነው ይመስለኛል። እስቲ እሱን ደግሞ እኔ
ይሄኛው ደግሞ ባለ ሶስት መኝታ ነው ማለት ነው። 93 ካሬ ላይ ነው ያረፈው።
በጣም ሰፋ ያለ ነው ይሄኛው።
ሰፋ ያለ።
እስካሁን ካየነው ትንሽ ለቀቅ ይላል። ያው ካሬውም ከፍ ስለሚል ይመስለኛል። እዚህ ላይስ ምን ምን ማግኘት ይችላሉ ባለሶስቱ ላይ?
ባለሶስቱ ላይ ሶስት መኝታ ቤት ይሁንና ተጨማሪ ደግሞ ሁለት bath አለ ማለት ነው። Master ኡ ራሱን የቻለ bath አለው።
የራሱ bathroom አለው ውስጥ።
አንደኛው ደግሞ common ነው፣ ማየት ይችላል።
እሺ፣ kitchen ኡ እንደሚታየኝ ልክ እንደዛኛው በተመሳሳይ ሰፋ ያለ ነው።
ሰፋ ያለ ነው። ለቀቅ ተደርጎ ነው የተሰራው።
ስለዚህ አንደኛው የልጆች መኝታ ክፍል እዚህ ጋር የሚታየኝ ነው። ሁለተኛው ደግሞ የልጆች መኝታ ክፍል እዚህ ጋር ያለው ነው። Common bathroom ኡ ራሱ በጣም ሰፊ ነው።
ይሄኛው በጣም ሰፊ ነው። ለአንዳንድ ነገሮች ራሱ መጠቀም ይችላል። ገንዳ ያስገኛል።
Okay። Laundry ም ማሽናቸውን እዚሁ ያስገብተው ልብሳቸውን ማጠብ ይችላሉ። ሰፋ ያለ ነው።
ይህ master ኡ ነው። Master ኡ ነው፣ የራሱ የቻለ bath አለው።
Bathroom በዚህ ጋር እንደሚታየኝ ያለው እንግዲህ ሰፋ ያለ፣ እንዳልኩትም ቅድም ቦታ አጠቃቀማችሁ በጣም
በቃ እሱ ነው ማለት እንዳየሽው እስካሁን ምንም አይነት column አይኖረውም፣ የለውም። እና እንደነገርኩሽ thickness ኡ ይህ ሙሉ በሙሉ concrete mall ነው፣ ሙሉ በሙሉ ማለት ነው። ስለዚህ መሀል ላይ ምንም አይነት column አይኖረውም። እሱ sound proof ነው። እሱ ነገሮች በጣም ጥሩ ናቸው።
ከጎረቤት ምንም ረብሻ
ረብሻ የለውም። እዚህ ውስጥ ነው የሚጨርሰው።
በጣም ጥሩ። ስለዚህ ሰፋ ያለ master bedroom ይሄንን ማግኘት ይችላሉ። የራሱ bathroom ያለው፣ common bathroom እንደዚሁ ሰፋ ያለ አለ። Kitchen ኑም ቅድም እንዳየነው በተመሳሳይ ለቀቅ ያለ፣ ለቤተሰብ እንደ ልብ ተንቀሳቅሶ ለማብሰል ምቹ ነው። ሳሎናቸውም አለ። ከዛ ደግሞ ሁለት የልጆች መኝታ ያለው ባለሶስት መኝታ ነው አሁን ያለንበት።
ባለሶስት መኝታ 93 ካሬ ማለት ነው።
ዋጋው ምን ያህል ነው?
ዋጋው ከ6.5 ጀምሮ አለ። ከ6 ነጥብ ጀምሮ እንደሚከፍሉት እንደነገርኩሽ discount ላይ ነን እስከ መስከረም ድረስ። ስለዚህ ለምሳሌ 20% ለሚከፍል 5% Discount ይኖረዋል።
Discount ይኖረዋል።
30 ለሚከፍል 10%፣ 50 ደግሞ 15% ከሙሉ ክፍያው ላይ ነው የምናነሳው ማለት ነው። ያው አከፋፈሉ ደግሞ እንደ ቅድም እንደነገርኩሽ በሁለት አይነት option በ time እና በ progress time ነው የሚከፍሉ፣ በግንባታ ሂደት እና በ time post።
እንደመረጡት አማራጭ ሁለቱንም አዘጋጅታችኋል። በጣም ጥሩ። እንግዲህ እነዚህ ቤቶች ለመረከብ ከፈለጉ እስከ 2 ዓመት ድረስ መረከብ እንደሚችሉ ነግረኸኛል።
በ2 ዓመት።
በርካታ የ site አማራጭ የተለያየ አካባቢ ላይ ነው እንዳለ የነገርከኝ እና እንደዚህ በተለያየ አካባቢ ላይ ያሉት site ኦች በምን አይነት progress ላይ ነው ያሉት? አሁን እየተገነቡ ነው? ተገንብተው አልቀዋል ወይስ ቁፋሮ ላይ ናቸው? እስኪ ምን ደረጃ ላይ ናቸው የሚለውን አሁን ያለበትን የ site ኡን progress በተወሰነ ንገረኝ።
Okay፣ አሁን almost ተጀምሯል። የቡልቡላም ተጀምሯል። አንደኛ ሁለተኛ ላይ እየደረሰ ነው ያለው።
Floor ኡ ማለት ነው።
Floor ኡ አዎ፣ እንደነገርኩሽ ያው basement ከወጣ በኋላ floor መሙላት ብቻ ነው የሚሆነው። Floor ኡ ደግሞ በ7 ቀንና በ8 ቀን ቀን ባለው ድረስ ነው የሚሞላው።
አንድ floor እንደዛ እንጨርሳለን።
አዎ፣ ከዚህ በፊት የሰራነው አሁን 4 ኪሎ አካባቢ በ6 ወር ብቻ ሰርተን ያስረከብነው አለ። ሶስት ብሎኮች ማለት ነው። አዋሬ፣ ካሳንችስ በ3 ወር በ3 ወር በ69ኞች ሰርተን ያስረከብነው ስላለ delivery ላይ ምንም ችግር የለም። Almost ተጀምሯል ግንባታው።
ሌሎች ሌሎች አካባቢ ላይ ያሉት?
አዎ፣ almost አሁን 4 ኪሎ ላይ በቅርቡ እንጀምራለን። እዛ ላይ ሁለተኛ phase ማለት ነው። የመጀመሪያ በ6 ወር አስረክበናል። አሁን ደግሞ ሁለተኛ ዙር ሽያጭ ቤተ መንግስት ጀርባ እዛ ላይ ነው የሚገኘው። በ2 ዓመት ውስጥ ነው የሚያልቀው እሱ። ሌላው ደግሞ የጫካ ፕሮጀክት luxury የምንለው ማለት ነው። Luxury ው ደግሞ almost ሁለት አይነት ግንባታዎች አሉን። በ1 ዓመት እና በ2 ዓመት ውስጥ የሚያልቅ። በ1 ዓመት ፈልግ ከሆነ የ1 ዓመቱ almost ተጀምሯል። ሶስት basement ጨርሶ አንደኛ ላይ ደርሷል። በ1 ዓመት ውስጥ ነው የምናስረክበው እሱን። ሁለተኛው ደግሞ በ2 ዓመት ውስጥ ነው የምናስረክበው። እሱ ደግሞ በ2 ዓመት ውስጥ ነው የሚያልቀው። Almost እየተጀመረ ነው ቦታው። Luxury ናቸው። የካ ተራራ ላይ ነው የሚገኘው።
በጣም ጥሩ። ስለዚህ የተለያየ ቦታ እንደመሆናቸው የዋጋ ልዩነት አላቸው ወይስ ቅድም በነገርከኝ ተመሳሳይ ዋጋ ነው ሁሉንም?
የዋጋ ልዩነት አላቸው። የቡልቡላ ራሱን የቻለ ዋጋ አለው። የ4 ኪሎም እንደዛ፣ የጫካውም እንደዛ። ሌላው ደግሞ አሁን እንደነገርኩ 4 ኪሎ ጋር የንግድ ሱቆችም መጀምረናል። ሌላው ደግሞ ቦሌ መድኃኔዓለም አካባቢ የንግድ ሱቆች አሉን፣ ቦሌ ጃፓን። ሌላው ደግሞ ፓስተር አካባቢም የንግድ ሱቆች አሉን ማለት ነው። ከ2 ሚሊዮን ጀምሮ የንግድ ሱቅ ማግኘት ይችላሉ።
ካሬያቸው እስከ ስንት ካሬ ጀምሮ?
ከትንሹ እስከ 6 ካሬ ጀምሮ display ለሚሆን ከ6 ካሬ ጀምሮ እስከ 250 ድረስ አለን።
ስለዚህ የንግድ ሱቆችን አማራጭ ማግኘት ይችላሉ። እንደ ዋጋቸው ምን ያህል ልዩነት አለው ከአካባቢ አካባቢ? ምናልባት ቅድም የነገርከኝ የቡልቡላውን ይመስለኛል እና ሌላ አካባቢ ላይ ያሉትን site ኦቻችሁን ከመረጡ ምን ያህል ልዩነት አለው የዋጋ?
የመኖሪያ ቤት ማለት ነው። መኖሪያ ቤት አሁን ለምሳሌ የ4 ኪሎ ከ4.3 ጀምሮ አለ። ከ4.3 ጀምሮ፣ የጫካው ደግሞ ከ8 ሚሊዮን ብር ጀምሮ luxury ናቸው እዛ ላይ የሚገነቡት። ስለዚህ እንደ location ኑ ዋጋቸው ይለያያል።
ካሬያቸውስ ተመሳሳይ ነው?
ካሬያቸው ከፍ ይላል እሱ። ይሄኛው ለምሳሌ one bedroom 43 ከሆነ እዛ ላይ ደግሞ 45 ነው የሚሆነው የ4 ኪሎ። ሌላው ደግሞ የጫካው ደግሞ 75 ነው የሚሆነው። ስለዚህ ካሬዎቹም ከፍ ይላሉ። Luxury ናቸው እነሱም። ይሄኛውም almost luxury ም አለ፣ ከስታንዳርድ እስከ luxury ድረስ አለን ማለት ነው። ስታንዳርድ አለን፣ deluxe አለን፣ ከዛ ደግሞ town house ም አለን እዛው ላይ ማለት ነው። Town house ከ196 ካሬ ጀምሮ እስከ ቪላ town house G+1 እና G+2 እዚህ ቡልቡላ ላይ ነው የምናስገነባው ማለት ነው።
በጣም ጥሩ። እንግዲህ በርካታ የቤት አማራጭ ነው ያለው። ቤትን ደግሞ በዚህ መልኩ መጨረሻው ምን እንደሚመስል ተገንብቶ ማየት ለገዢው በጣም ጥሩ ይመስለኛል። እነዚህ ቤቶች ላይ ደግሞ ብዙ ብር invest ስለሚያደርጉም ደግሞ ከዚህ ቀደም እናንተ እንዲያምኗችሁ በአጭር ጊዜ ውስጥ ከ6 ወር ጀምሮ እስከ ዓመት ከ6 ወር ድረስ ገንብታችሁ ጨርሳችሁ ለደንበኞች ያስረከባችኋቸው ቤቶች አሉ። እነሱም ደግሞ እንግዲህ ለእናንተ እማኝ ይሆናችኋል ብዬ አስባለሁ። እዚህ መጥተው እነዚህን sample ቤቶች አይተው ከመረጡ፣ እንደነገርከኝ ለአዲስ ዓመት ደግሞ ሙሉ ክፍያ ለሚያደርግ ሰው እስከ 20% discount ስላለ፣ እንዳከፋፈል ሂደቱ ደግሞ የ discount ኡ አማራጭ በርካታ ስለሆነ እሱንም እንዲጠቀሙበት፣ መጥተውም ጎብኝተው ከወሰኑ ከእናንተ እንግዲህ ቤታቸውን እንዲገዙ መልእክቴ ነው። በመጨረሻ ማለት የምትፈልገው ነገር ካለ እድል ልስጥ።
ለአዲስ ዓመት አዲስ ቤት እንዲገዙ ወይ ደግሞ መጥቶ እንዲጎበኙ ነው የምንፈልገው እኛ።
Okay። ስለዚህ እኔም መጥተው እንዲጎበኙ፣ ቤቶቹን ደግሞ ምርጫቸው ካደረጉ ከእናንተ ለአዲስ ዓመት discount ኡንም ተጠቅመው ቤቶቹን እንዲገዙ መልእክቴ ነው። ጊዜን ስለሰጠኝ ከልብ ነው የማመሰግነው። እንግዲህ የቀረ information ማወቅ የሚፈልጉት፣ የበለጠ መረጃ ከእናንተ የሚፈልጉ ከሆነ ስልክ ቁጥር ከዚህ ቪዲዮ ስር የእናንተን አስቀምጣለሁ። ወደ እናንተ ደወል በማድረግ፣ ከሀገር ውጭም ያሉት ደግሞ በዋትሳፕ፣ በቴሌግራም video chat በማድረግ ያለበትን ሁኔታ የ site ኡን እንዲሁም ደግሞ የ sample house ኡን በማየት ከእናንተ ጋር በመነጋገር ለግዢ እንዲወስኑ ይረዳቸዋል ብዬ አምናለሁ። በጣም አመሰግናለሁ። መልካም ገበያ ይሁንልህ።
እሺ፣ እኛም እናመሰግናለን።